ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ ተመልሰን መጥተናል። በዚህኛው ፕሮግራማችን እንግዲህ ቅዳሜ ከተደረጉ ጨዋታዎች መካከል እስካሁን በሶስቱ ዙሪያ የተወሰኑ ሀሳቦችን አንስተን ተወያይተን ነበር። የመጨረሻው የቅዳሜ ውሏችን ውጤት የሚሆነው የቦርማውዝና የቼልሲ ጨዋታ ነው። በመጨረሻ ደቂቃ በታየ ድራማ ቼልሲ 1-0 በሆነ ጠባብ ውጤት ከቫይታሊቲ ስቴዲየም ወሳኝ ጣፋጭ 3 ነጥብ ይዞ ወደ ስታምፎርድ ብሪጅ ተመልሷል። በጨዋታው ተቀይሮ የገቡት ሁለቱ በቴክኒካቸው ከፍ ያሉ፣ በተለያየ የኳስ ክህሎት በተለያየ ደረጃ የሚገኙ ምርጥ የቼልሲ ወጣት ተጫዋቾች የጨዋታው ልዩነት ፈጣሪ ነበሩ። ሁለቱም ከእረፍት በስቲያ ተቀይሮ ገብተው የጨዋታው ልዩነት ነበሩ። ክሪስቶፈር ንኩንኩና ጄደን ሳንቾ ሁለቱ ተግባብተው ቼልሲን ከጭንቀት፣ ከጣር እንዲሁም ፈታኝ ከነበረው ጨዋታ ነፃ ያወጡ የቼልሲ የቁርጥ ቀን ልጆች ናቸው። ሳንቾ ግቧን አመቻችቶ ሲያቀብል፣ ንኩንኩ ከሜዳው ውጪ አራተኛ ግቡን በማስቆጠር በቼልሲ ማሊያ አራት ግብ ሲያስቆጥር አራቱንም ያስቆጠረው ከሜዳ ውጪ ነው። ይህም አዲስ ሪከርድ በተጫዋቹ ዙሪያ በግል የተመዘገበ ነው። በዚህ ጨዋታ ዙሪያ በርካታ መነጋገሪያ ርዕሶች አሉ። በጨዋታው በፕሪሚየር ሊጉ ታሪክ የተመዘገቡ ትላልቅ ሪከርዶች እንዲሁም የተጫዋች ጥራት የጨዋታውን ሚዛን እንደቀየረ፣ የተጫዋች አማራጭ ሲኖር አንድ ቡድን እንዴት መጠቀም እንዳለበት በአግባቡ የተመለከትንበት፣ የተገነዘብንበት፣ ቼልሲ ተጫዋችን በጥራት ማስፈረሙ፣ እድሜያቸው ወጣት መሆኑ፣ ልምድ አልባ leader ማጣት፣ እንደነዚህ አይነት ጉዳዮች ለቼልሲ የውድድር ዓመት ፈታኝ ያደርገዋል ተብሎ ሲጠበቅ እነዚህ ወጣት ተጫዋቾች እንግዲህ ተቀይሮ በገቡበት ደቂቃ ሁሉ ልዩነት መፍጠራቸውን ቀጥሏል። የቅዳሜው ደግሞ ልዩነት ፈጣሪ የግቧ መነሻ ሳንቾ፣ ግቧን ያስቆጠረው ደግሞ ክሪስቶፈር ንኩንኩ ሆኗል። ሁለቱ ተጣምረው ቼልሲን ወሳኝ 3 ነጥብ ከፈታኙ ከኢራኦላው ቦርማውዝ ይዘው ወደ ለንደን ተመልሰዋል እና የቼልሲ ደጋፊዎች እንኳን ደስ አላችሁ። ይሄ የመጨረሻ ደቂቃ የሚገኝ ድል፣ የሚቆጠር ግብ አንዳንዴ በክለቡ ደጋፊዎች፣ በክለቡ ተጫዋቾች ዙሪያም የተለየ ትውስታ አስቀምጦ ነው በየውድድር ዓመቱ የሚጠናቀቀው እና ቼልሲዎችም በተለየ ደስታ ውስጥ ነው የሚገኙት። ውጤቱን ኳሱን ጨዋታውን ለተመለከተ ውጤቱ እንግዲህ ብዙ አሳማኝ ላይሆን ይችላል። ነገር ግን በጭንቅ ውስጥ የሚገኝ ጣፋጭ 3 ነጥብ ቡድኑን በድል ውስጥ ተጠግኖ በድል ውስጥ ቡድኑ ራሱን እያሻሻለ እንዲዘልቅና ለቀጣይ ጨዋታ ክፍተቱን፣ ችግሩን፣ የታየበትን ድክመት በአግባቡ ፈትሾ እንዲያርም በቂ የተረጋጋ ጊዜ ስለሚሰጠው አንዳንዴ አንድ ቡድን ተቸግሮም ሲያሸንፍ በመልካም ጎኑ ይነሳል። ምክንያቱም በትችት ውስጥ፣ በጫና ውስጥ ሆኖ አንድ ቡድን ሲያሸንፍ ለአንደኛ ጫናው ይበረክትበታል። ለቀጣይ ጨዋታ በሙሉ መነሳሳት፣ በሙሉ ፍላጎት ለመጫወት ተጫዋቾች በሳይኮሎጂ ደረጃ ጫና ውስጥ ገብተው ለአንድ ጨዋታ የሚያደርጉት ዝግጁነት አንሶ ቡድናቸውን ወደ ውጤት ጎዳና ለመመለስ በጣም ሲቸገሩ እናስተውላለን እና ቼልሲ ተቸግሮ ማሸነፉ የግል የተጫዋቾች ጥረት ደግሞ በአግባቡ በታየበት ጨዋታ ጣፋጭ 3 ነጥብ ነው ከቫይታሊቲ ስቴዲየም ይዞ የተመለሰው። ጨዋታው እንዴት ነበር የሚለውን በተወሰነ ደረጃ ስንመለከት እንግዲህ የጨዋታው የመጀመሪያው አነጋጋሪ ጉዳይ በፕሪሚየር ሊጉ ታሪክ በርካታ ቢጫ ካርዶች የተመዘዙበት ጨዋታ ነው። የጨዋታው ዳኛ ደግሞ አንቶኒ ቴይለር መሆናቸው ደግሞ በይበልጥ ግርምት ፈጥሯል። ይሄ ዳኛ እንግዲህ በፕሪሚየር ሊጉ ከሚወደሱ፣ ከሚከበሩ፣ ፕሪሚየር ሊጉ አለኝ ከሚላቸው ጥራት ያላቸው ዳኞች መካከል አንዱና ዋነኛው ነው። ምንም እንኳን በተጠናቀቀው የውድድር ዓመት በተወሰነ ደረጃ በፈጠረው ስህተት ተገምግሞ አንድ ጨዋታ በቻምፒየንሺፕ እንዲዳኝ መውረዱ ይታወሳል። አሁን ላይ ደግሞ በፕሪሚየር ሊጉ ስታንዳርዱን ከጠበቀ የዳኝነት ሙያ ከሚያገለግሉ ዳኞች መካከል አንዱ አንቶኒ ቴይለር ነው እና በጨዋታው እንግዲህ entertainment የነበረ ጨዋታ ነው። ግርምት የሚፈጥር ነው። የጨዋታው ሚዛን በቦርንማውዝ በኩል አብዛኛውን የጨዋታ ክፍለ ጊዜ ከፍ ብሎ እንደታየ፣ ምን ያክል ጨዋታው ጫና የበዛበት እንደሆነ የምናስተውለው 14 ቢጫ ካርድ የተመዘዘበት የፕሪሚየር ሊጉ የመጀመሪያ fixture መሆኑ፣ ከዚህ ቀደም እንግዲህ ቶትንሃምና ቼልሲ በተመሳሳይ ስታምፎርድ ብሪጅ ላይ በለንደን ደርቢ በተጠናቀቀ ደቂቃ የሃዛርድ አስደናቂ ግብ ተቆጥራ ሌስተር ዋንጫውን ባነሳበት የውድድር ዓመት ነው 12 ቢጫ ካርድ የተመዘዘው በአንድ ጨዋታና ከዛም በኋላ ይሄ ለመጀመሪያ ጊዜ ነው በአዲሱ format 14 ቢጫ ካርድ ሲመዘገብና አልተለመደም በፕሪሚየር ሊጉ። ምንም እንኳን fighting spirit ን የሚፈቅድ ሊግ ቢሆንም፣ ይሄ ግጭትን አንዳንዴ በ advantage የሚያልፍ ሊግ ቢሆንም፣ እንዲህ አይነት ግን foul በርክቶ የተጫዋቾች የዲሲፕሊን ጥሰት በዝቶ ዳኛው በዚህ ደረጃ ካርድ እስኪመዙ ድረስ ጨዋታው ምን ያክል ፈታኝ እንደነበር የሚያሳይ ነው። ሌላኛው የቼልሲ የትናንት ምሽት ጀግና የነበረው እንግዲህ ከተጠናቀቀው የውድድር ዓመት ከፈረመበት ጊዜ አንስቶ ሲተች፣ ሲወቀስ፣ ሲብጠለጠል የነበረው ግብ ጠባቂው ሳንቼዝ ነው። የጨዋታው መነሻ turning point የነበረውን ፍጹም ቅጣት ምት እንግዲህ በክለቡ ሪከርድ ኢቪልሰን ከፖርቶ በክለቡ ሪከርድ 40 ሚሊዮን ፓውንድ ዶሚኒኮ ሶላንኬን ተክቶ የመጣው ይሄ አጥቂ እንግዲህ የተገኘችዋን እድል ሳይጠቀም ቀርቶ የቼልሲው ግብ ጠባቂ በቦታው ሌላ አማራጭ ፈርሞ ሊቀመጥ የሚችልበት እድል ሰፊ ነው እየተባለ በዘንድሮ የውድድር ዓመት ጀምሮ እንግዲህ እስካሁን በቦታው አስተማማኝነቱን ለኤንዞ ማሬስካ ማሳየቱን ቀጥሎ እንግዲህ ትናንትና ቼልሲ ግብ ሳያስተናግድ እንዲወጣ እንዲሁም በጨዋታውን የመመራትን እድል ቼልሲ ላይ እንዳይወሰድ የፍጹም ቅጣት ምቷን በማምከን የጨዋታውን ልዩነት ፈጣሪነት የጀመረው ግብ ጠባቂው ሳንቼዝ ነው እና ቼልሲ ከ18 ጨዋታ በኋላ ነው ፉላምን በተጠናቀቀው የውድድር ዓመት ከሜዳ ውጪ 2-0 ካሸነፈ በኋላ ነው ለመጀመሪያ ጊዜ ግብ ሳያስተናግድ የወጣውና ይህም በቼልሲ በኩል ትናንት ከታዩ ጥንካሬዎች መካከል አንዱና ዋነኛው ነበርና ቼልሲ በጨዋታው የተወሰደበት ብልጫ ጤናማ አልነበረም። ትላልቅ ብልጫዎች ተወስደዋል። ቼልሲ 14 ሙከራ አስተናግዷል። ለመጨረሻ ጊዜ ይህን ያክል ሙከራ አስተናገደው በ2014 በሊቨርፑልና ቼልሲ በአንፊልድ ባደረጉት ጨዋታ ነው። ይህን ያክል ሙከራ ቼልሲ በአንድ ጨዋታ አላስተናገደም። ትላልቅ ሙከራዎች ቼልሲ ላይ ሲደረጉ ነበር። እንዲሁም ቦርማውዝም፣ ይቅርታ፣ 19 ሙከራ። ቼልሲ እንግዲህ ለሁለተኛ ጊዜ ነው በፕሪሚየር ሊጉ ከሊቨርፑሉ ጨዋታ በኋላ በድጋሚ በ2015 ከኒውካስል ጋር በተመሳሳይ እንዲህ አይነት ሙከራ አስተናግዷል። ነገር ግን የኒውካስሉና የሊቨርፑሉ 20ና ከዛ በላይ ሙከራ ነበር ቼልሲ ላይ የተደረገው። አሁን ደግሞ ቦርማውዝ 19 ሙከራ አድርጓል። ነገር ግን ቦርማውዝ ራሱ እንደ ቡድን በፕሪሚየር ሊጉ 19 ሙከራ አድርጎ አያውቅም። በመጀመሪያ ደረጃ ቦርማውዝ 19 ሙከራ ከተጋጣሚው ጋር አድርጎ አያውቅም እና ቦርማውዝም ሪከርድ በሆነ ሙከራ ነው ጨዋታውን ያጠናቀቀው፣ ግን ምንም አይነት ግብ ማስቆጠር አልቻለም። ለመጀመሪያ ጊዜ ነው እንግዲህ ቦርማውዝ በተከታታይ በሜዳው ሽንፈት አስተናግዶ እንግዲህ በፕሪሚየር ሊጉ ካለፉት ሶስት ጨዋታዎች ሁለቱን ማሸነፍ አልቻለም እና ይሄም ለቦርማውዝ ጥሩ ጅማሮ አይደለም። ለአንዶኒ ኢራኦላ ምንም እንኳን በብቃቱ አስተማማኝነቱን በተደጋጋሚ አሰልጣኙ ቢያሳይም እንግዲህ ጥሩ ጅማሮ አላደረገም። ነገር ግን በተጠናቀቀውም የውድድር ዓመት ኢራኦላ ተመሳሳይ አይነት አጀማመር ነበር። ከዛም በኋላ ወደ መሀል ቡድኑን በድጋሚ ወደ የሚታወቅበት አጨዋወት በመመለስ ጥሩ ደረጃ ይዞ እንዳጠናቀቀ እናስታውሳለን እና አሁንም እንግዲህ ሳምንት በኤቨርተን ላይ የፈጠረው ድራማ አሁን ደግሞ ቼልሲ በራሱ በሜዳው በደጋፊ ፊት በሳንቾና በንኩንኩ ጥምረት ልዩነት ፈጥሯል ማለት ነው። ስለ ሁለቱ ተጫዋቾች ብዙ ማውራት የምንፈልግባቸው ጉዳዮች አሉ። ለምሳሌ ስለ ንኩንኩ በተደጋጋሚ የምናነሳበት አጋጣሚ አለ። ተጫዋቹ ካለው ተፈጥሯዊ የእግር ኳስ ክህሎት፣ ሜዳ ውስጥ ከሚፈጥረው ልዩነት፣ ቦታን ጠብቆ ኳስን ለመቀበል ፈቃደኝነት የሚያሳይበት ሁለገብ ተጫዋች መሆኑ፣ በፊት መስመር አማራጭ ሁለገብ ተጫዋች መሆኑ፣ ምናልባት በቅርብ ሳምንት አንድ ፕሮግራም በቼልሲ ዙሪያ በሰራንበት ወቅት ሁለገብ ተጫዋች መሆኑን ንኩንኩን ቦታ እንዳያሳጣው ወይም የእሱ ቋሚነት ቦታ ተወስኖ ተለይቶ ተጫዋቹ ከቡድን አጋሩ ጋር እዛ ጋር ፉክክር አድርጎ የቋሚነትን ቦታ እንዳይዝ፣ ሁለገብ ተጫዋች መሆኑ ተጫዋቹን ቦታ እንዳያሳጣ የግል ስጋት አለን ብዬ ሳነሳ ነበር። እና አሁን ንኩንኩን በየትኛውም አማራጭ ማሬስካ ቢጠቀሙት ውጤታማ ሊሆን እንደሚችል ከውድድር ዓመት ዝግጅት ጀምሮ ተጫዋቹ እያሳየ ነው የሚገኘው። የሲቲ ጨዋታ የታክቲክ balance በቼልሲ በኩል ከረፍት በኋላ የነበረው ያልተገባ ለውጥ የቡድኑን የማሸነፊያ መንገድ ወይም ወደ ጨዋታው የመመለሻ መንገድ ይሆነኛል ብለው ማሬስካ የመረጡት ንኩንኩን ሰለባ ያደረገ እና ተጫዋቹ ወደ ምርጥ 11 ለመመለስ በተወሰነ ደረጃ ከዛም በኋላ ሲቸገር ተመለከትን። በዩሮፓ ሊግም ግብ ማስቆጠር ቻለ። በኮንፈረንስ ሊግ ጥሩ መነቃቃት እያሳየን፣ ነገር ግን በቴክኒክ ከሌሎች ተጫዋቾች ጋር ሜዳ ውስጥ ለመግባባት፣ አማካዩን ነፃ ለማውጣት፣ ለአጥቂው በቂ ኳስ ለማድረስ የንኩንኩ የኳስ ክህሎት ለቼልሲ በተለየ የማጥቃት ስትራቴጂ ውስጥ ሊነሳ የሚገባ ጉዳይ ነው። አሁን ፔድሮ ኔቶን ለምሳሌ ብትመለከቱ ከክንፍ ላይ እድልን በመፍጠር የግሉን quality በብቸኝነት ይነሳል። ጆዋኦ ፊሊክስ ታታሪ መሆኑን፣ ቡድኑ በጥሩ መነቃቃት ላይ በጥሩ mood ላይ ካለ ከቡድኑ mood ጋር መሄድ የሚችል፣ box ውስጥ አማራጭ መፍጠር የሚችል፣ የተገኘውን አጋጣሚ በቴክኒክ ለማጠናቀቅ የሚጥር፣ ብዙም ጉልበትና አቅሙ ወጥቶ ያልታየ፣ ቢሰራበት ግን በዓለም እግር ኳስ ላይ ልዩነት መፍጠር የሚችል የፊት መስመር አጥቂ ነው። ሞድሪክ በ dribble ኡና ተጫዋች በመቀነሱ ነው የሚታወቀው። ንኩንኩ ግን እነዚህን ሁሉ የተጫዋቾቹን ክህሎት በጋራ የያዘ ነው። ለዛ ነው እኮ በፕሮግራማችን በተደጋጋሚ ስለ ንኩንኩ ስናነሳ የቼልሲው ፈርሚኒዮ የምንለው፣ ሁለገብ ነው። Pass የሚያደርጋቸው ኳሶችን አይታችሁ ከሆነ ከስህተት የጸዱ ናቸው። Box ውስጥ ለመወሰን የሚቸገር ተጫዋች አይደለም። የሚያስቆጥረውን ግብ ካያችሁ technically ጥራት ያለውን ግብ ነው የሚያስቆጥረው። ለምሳሌ አንድ የቼልሲ ደጋፊዎች በብዛት የሚያስታውሱት ይመስለኛል። አምና አንፊልድ ላይ ቼልሲ በሊቨርፑል በተሸነፈበት ጨዋታ የምታስታውሱ ከሆነ 4-1 ሲሸነፍ ንኩንኩ ከቫንዳይክ አጠገብ እንዴት ኳሷን አዙሮ በግራና በቀኝ በቴክኒክ እንዳጠናቀቀ፣ ቫንዳይክን በአንድ ኳስ ጥሎ ረጋ ባለመልኩ ቡድኑ እየተመራ በከፍተኛ ጫና ውስጥ ሆኖ እንዴት በቴክኒክ ብቃቱ በተለየ ችሎታ እንዳስቆጠረ እናስታውሳለን። ሲቲ ላይ አርቢ ሌፕዚግ እያለ፣ ባየር ሙኒክ ላይ የሱፐር ካፑን ፍጻሜ የምታስታውሱ በተጠናቀቀው የውድድር ዓመት የሌፕዚግ የመጀመሪያ ጨዋታ፣ ያን ጨዋታ ካደረገ በኋላ ነው ወደ ቼልሲ የተዘዋወረው። የተጫዋቹን የግል ክህሎት የምንመለከትበት አጋጣሚዎች ነበር እና አሁን ቼልሲ ቀስ በቀስ ተጫዋቹ ከ bench እየተነሳ ልዩነት በዚህ ደረጃ የሚፈጥር ከሆነ በቋሚነት ቼልሲ በሐሰተኛ 9 ቁጥር ለምሳሌ ጆዋኦ ፊሊክስን ነፃ በማውጣት ያጨዋወት ሂደት መጠቀም ከፈለገ ከኒኮላስ ጃክሰን 100% በኳስ ችሎታም አመቻችቶ በማቀበልም ተጫዋችን ከ marking ነፃ ባደረገ position ላይ ቆሞ በበቂ pass በማድረግ እድል መፍጠርም የሚችል ተጫዋች ነው እና የንኩንኩ quality ቼልሲ ቤት በተለየ በተናጥል ሊነሳ የሚገባ፣ ሊታይ የሚገባ ችሎታ ነው። ምናልባት እኮ የተጫዋቹ የተደጋጋሚ ጉዳት ታሪክ ነው እንጂ የዲዲዬ ዴሾ ሁሌ ተመራጭ ነበር። ልክ የ tournament ጨዋታ ሲደርስ ንኩንኩ ይጎዳል። በተመሳሳይ ጥሩ የውድድር ዓመት አሳለፈ ተብሎ የንኩንኩ ዓመት ነው ሲባል ተጫዋቹ በድጋሚ ይጎዳል እና የፓሪስ ሴን ዠርሜ የአካዳሚ ውጤት የሆነው ክሪስቶፈር ንኩንኩ በነገራችን ላይ በግል በጣም በፕሪሚየር ሊጉ ከማደንቃቸው በቴክኒካቸው ከፍ ያሉ ተጫዋቾች መካከል አንዱ ንኩንኩ ነው። አርቢ ሌፕዚግ እያለ ነው በጣም ከዶሚኒክ ሶቦዝላይ ከነ ላይማር ጋር የነበረው ጥምረት የሚያስደንቅ ነበር እና በአንድ ወቅት ከፕሮግራማችን ዋና አዘጋጅ ጋር ከአባ ጋር ስናወራ ፈርሚኒዮን ረጅም ጊዜ ለመተካት ክሎፕ ለሊቨርፑል ኃላፊዎች በተደጋጋሚ የእሱን list እንዳስገቡ አንዳንድ ዘገባዎች በወቅቱ ይወጡ ነበርና ቼልሲ በቅጽበት ነው ከሊቨርፑል መንትፎ የወሰደውና ምናልባት ተጫዋቹን በአግባቡ ቼልሲ የሚጠቀም ከሆነ በተለየ ሁኔታ የቼልሲን የእያንዳንዱን የግብ የማስቆጠርን የቡድኑን ችግር በአግባቡ የሚቀርፍ፣ ግብን እንዲያስቆጥር ቡድኑ በበቂ ሁኔታ እድልን መፍጠር የሚችል quality ያለው ተጫዋች ነውና እንኩንኩ ከቫይታሊቲ ስቴዲየም የተገኘችዋን ምርጥ 3 ነጥብ ቼልሲ እንዲያስመዘግብ በብቸኝነት ግቧን ያስቆጠረ ተጫዋች ነው። ስለ ግቧ መነሻ ስለ እንግሊዛዊው ሌላኛው ተወዳጁ ተጫዋች ስለ ጄደን ሳንቾ ከአንድ ሳምንት በፊት ይመስለኛል በፕሮግራማችን ከ47 ደቂቃ በላይ በሳንቾ ዙሪያ የቼልሲ ደጋፊዎች እንግዲህ ከ1000 በላይ የተመለከታችሁት ቪዲዮ ላይ በደንብ ተወያይተናል። ቼልሲ ለምን ሳንቾን እንዳስፈረመ፣ ቼልሲ የሳንቾ አይነት quality በቡድን ውስጥ አጥቶ ነው ወይ ቼልሲ ወይስ ተጫዋች የማስፈረም ፍላጎትና quality ን የመሰብሰብ በተጫዋቾች ጥራት ውጤት የሚገኝ አይነት ቡድን የመገንባት ጉዳይ ነው እንዴ ቼልሲ የተያያዘው የሚል ጥያቄ ከደጋፊዎች ሲነሳ ለዚህ ጉዳይ ምላሽ የሚሰጥና ከሌሎች የቼልሲ ተጫዋቾች የፊት መስመር ተጫዋቾች የተለየ ጥራትና quality ያለው ተጫዋች እንደሆነ ሳንቾን አንስተናል። አንደኛ ልምዱ፣ ከቼልሲ አብዛኛው የፊት መስመር ተጫዋቾች የሳንቾ ልምድ የተለየ ነው። በጫና ውስጥ ውጤታማ ሆኖ ማለፉ፣ በሻምፒየንስ ሊግ ፍጻሜ ቡድኑን ቦሩሲያ ዶርትመንድን እንዲደርስ የተለየ አስተዋጽኦ ያደረገ፣ በደርሶ መልስ የፓሪስ ሴን ጀርሜን ጨዋታ ለዓለም እግር ኳስ ብቃቱን በአግባቡ በትልቅ stage ያሳየ ምርጥ እንግሊዛዊ ተጫዋች እንደሆነ አንስተን ስንወያይ ነበር። ትልቁ ክህሎት በጨዋታ ላይ የሚፈጥረው ትላልቅ እድል፣ በአንድ ለአንድ ግንኙነት dribble ኳስን ቀለል አድርጎ ማድረግ የሚችል፣ የተጋጣሚ ተጫዋቾችን ለመቀነስ የማይጨነቅ፣ ኳስ እግር ውስጥ ሲገባ ነፃነት የሚሰማውና flexible የሆነ ተጫዋች ነው። ኳስን ይዞ ብዙ የሚያስብ፣ ብዙ የሚጨነቅ ተጫዋች አይደለም። ሳንቾ ምን ማድረግ እንዳለበት በአግባቡ የሚያውቅ ነው። ኳስ እግር ውስጥ ሲገባና አንደኛ ኳስ ላይ ያለው ማስተዋል የሳንቾ ከሌላው ተጫዋች ይለያል። የአጥቂውን የቡድን አጋሩን position timing የሚጠብቅበት መንገድ እኔ ከሳንቾ የግል ቴክኒክ መካከል የሚያስደንቀኝ የቡድን አጋሩን የአጥቂውን position በ timing የሚለይበትና minus የሚያደርግበት ክህሎት በተለየ ሁኔታ ሳንቾ ውስጥ የምመለከተው ትልቁ quality ነው። ለምሳሌ ሃላንድ ዶርትመንድ ቤት ካስቆጠራቸው ኳሶች 56% የሳንቾ ቀጥተኛ ተሳትፎ አለበት ይባል ነበር በወቅቱ። እነዚህ ኳሶች የተገኙበትን የጎል direction ብታዩ ወደ ተጋጣሚ የመጫወቻ ክልል ውስጥ በተወሰነ ሴንቲሜትር ገብቶ በሁለቱም እግሩ ነው minus ያደረገው። በተለይ ሳንቾ በግራ በኩል በሚጫወትበት ሰዓት በሁለቱም እግር minus የሚያደርገው፣ የጁሊያን ብራንደንት መምጣትን ተከትሎ ወደ ቀኝ ክንፍ ሲቀይሩት ከቀኝ በኩል በቀኝ እግሩ minus የሚያደርግበትን timing በተለይ አንድ የጀርመን ቢልድ የሚባል ጋዜጣ ከኦፕታ ጋር በመተባበር በአንድ ወቅት ያወጣው ስታቲክስ ትዝ ይለኛል እና የሳንቾን quality፣ ለምን ሳንቾን እንዳስፈረምንና ከሳንቾ ምን ማግኘት እንደምንፈልግ በአግባቡ የተመለከትንበት ጨዋታ ነው ብለዋል ኤንዞ ማሬስካ። ይሄ ነው በልዩነት የአንድን ተጫዋች quality እና ጥራት የሚያስፈልግበት ጨዋታ ሲሆን እንደ ቡድን እንቅስቃሴ ብልጫ ከተደረገ፣ እንደ ቡድን ቼልሲ ከተበለጠ፣ በተጋጣሚ የመጫወቻ ክልል ውስጥ አደጋ ለመፍጠር ከተቸገረ የግል የተጫዋቾች ጥረት እዛ ጋር ወሳኝነት አለውና የሁለቱ በቴክኒካቸው የላቁ፣ ኳስን በአግባቡ የተረዱ፣ ኳስን ምን ማድረግ እንደሚችሉ ቀደም ብሎ የሚያውቁና የሚያስተውሉ ሜዳ ውስጥ በቴክኒክ ጉዳይ የማይታሙ፣ ኳስ እግራቸው ውስጥ የሚያምር ሁለት ፈረንሳዊና እንግሊዛዊ ተጫዋች እንግዲህ ምሽቱን ለቼልሲ ደጋፊዎች የተለየ ስሜትና ደስታን የፈጠረ፣ የቦርንማውዝ ደጋፊ ደግሞ እንግዲህ የብልጫውን ያክል ውጤቱን ሳያገኝ እንግዲህ በሽንፈት ተደምድሟል። አንዶኒ ኢራኦላ ግን ወደ ሚታወቅበት የአጨዋወት መንገድ፣ ወደሚታወቅበት ውጤታማነት የመመለሱ ጉዳይ የማይቀርም። አሁን አጨዋወቱን ይተገብራል። የተገኙትን አጋጣሚዎች እንግዲህ አሰልጣኙ የሚችለውን ሁሉ አድርጓል። የማጠናቀቅ ኃላፊነቱ የተጫዋቹ ነው። በክለቡ ሪከርድ የመጣ አጥቂ ነው እንግዲህ ፔናልቲዋን ያመከነው፣ ጨዋታው የተቀየረውና በጣም ለተመልካች ማራኪ ጨዋታ ነበር። ምንም እንኳን በዲስፕሊን በኩል ያለው የዳኛውን ፍጥነት የውሳኔ አንዳንድ ኳሶች ላይ ቢጫው ማለፍ የሚችሉበት እድል ነበር። ግን ያው እንግዲህ ኮስታራና ጠንቃቃ እንደሆኑ የሚነሱት አንቶኒ ቴይለር በውሳኔያቸው እንግዲህ ሁሌም እንደጸኑ ነው። ልክ እንደ ማርቲን ኦሊቨር እና ውሳኔያቸውን እያከበሩ ጨዋታውን በዚህ መልኩ መርተው በፕሪሚየር ሊጉ ሪከርድ 14 ቢጫ ካርድ አስመዝግበው ነው ጨዋታው የተጠናቀቀው። ቼልሲ ለመጀመሪያ ጊዜ ነው ከ2022 በኋላ አራት ተከታታይ ከሜዳ ውጭ ያደረገውን ጨዋታ ሲያሸንፍ፣ በሜዳው በዘንድሮ ያደረገውን ሁለት ጨዋታ አንዱን ከሁለቱ ጨዋታ አንድ ነጥብ ነው ማግኘት የቻለው። ከክሪስታል ፓላስ ጋር በመጀመሪያው ጨዋታ ከሲቲ ጋር ተሸነፈ። ከክሪስታል ፓላስ ጋር 1-1 ወጥቶ እንግዲህ ቼልሲ በሜዳው እስካሁን ጨዋታ አላሸነፈም። ከሜዳ ውጪ ግን ሁለት ፈታኝ ቡድኖችን ወልቭስና ቦርማውዝን በማሸነፍ 6 ነጥብ፣ ጣፋጭ 6 ነጥብ አግኝቷል። እንግዲህ ቼልሲ በ7 ነጥብ በሊጉ ጥሩ ጅማሮ አድርጓል። ምክንያቱም አዲስ አሰልጣኝ፣ አዲስ አስተሳሰብ፣ አዲስ ቡድን፣ አዲስ ጥምረት፣ አዲስ ያጨዋወት ቅንጅት እየተላመደ ያለ ቡድን ነው። ከሞላ ጎደል አንድ ቡድን በድል ውስጥ ሆኖ ሲታረም ያለው ሽግግር ሁሌም ጤናማ ነው። አሁንም እዚህ ጋር ልብ እንድትሉ አንድ ነገር ለማሳሰብ፣ ቼልሲ ወደ ሙዱና ጊዜ የሚፈጅበት ቡድን አይደለም። ወደ ጥምረት ለመዋሃድ ለመቀናጀት ጊዜ የሚፈልግ ቡድን አይደለም። ያን መንገድ ግን ያገኘ ቀን ቼልሲን የሚያስቆም ቡድን ይጠፋል። ቼልሲ የተቀናጀ ጊዜ ለየትኛውም ለፕሪሚየር ሊግ ክለብ የሚፈትን ቡድን እንደሆነ አሁንም እዚህ ጋር ይችን ነገር በተደጋጋሚ በተለያየ ፕሮግራም፣ ይሄ የግል ሀሳቤ ነው እንግዲህ፣ የቻናላችን ሙሉ ሀሳብ አይደለም። ይሄ የኔ የግል አመለካከት ነውና ቼልሲ የማሸነፊያውን መንገድ በአግባቡ ያገኘ ቀን፣ እነዚህ አንዳንድ የሚጥላቸውን ነጥብ በአግባቡ መሰብሰብ ከጀመረ፣ አሁን የፓላሱ ጨዋታ የሚያስቆጭ ነው። እንደ ቼልሲ ሙከራና ፍላጎት በሁለተኛው 45 የተወሰደበት የተወሰነ የጨዋታ ብልጫ ከረፍት በፊት የተገኙትን አጋጣሚዎችን ባለማጠናቀቅ ዋጋ የከፈለበት ጨዋታ ነው። እንደነዚህ አይነት ጨዋታዎች የማይደጋገሙ ከሆነና ልክ እንደዚህ እንደ ቫይታሊቲ ስቴዲየም ተበልጦም የሚያሸንፍ ከሆነ፣ በልጦም የሚያሸንፍ ከሆነ ቼልሲ የቅንጅት ጊዜ የሚፈጅበት ቡድን አይደለም። በሌላ በኩል ደግሞ ቡድኑን እንግዲህ እነዚህ ሁለት ባለሀብቶች በስተመጨረሻ ገንብተው ሲያጠናቅቁ የራሳቸውን ሀሳብ ወደ መሬት ማስፈር ከብዷቸው እንግዲህ መከፋፈል ጀምረዋል። እነሱ እንዲስማሙ የቼልሲ ደጋፊዎች እንግዲህ በግላችሁ ጸሎት አድርጉ፣ የእነሱ ጫና ወደ ቡድኑ እንዳይመጣና ሁለቱ ባለቤቶች አንዱ ከአንዱ አክሲዮን የመግዛት፣ ቡድኑን የመለየት፣ አንዱ የበላይ ድርሻ ለመሆን የተለያየ ሀሳብ እየተነሳ ነው እና አንዱ የሚጠቀልልበት አጋጣሚና ቼልሲ በተረጋጋና በሰከነ ሁኔታ እንዲዘልቅ ከሜዳ ውጭ ያሉትም እንዲህ አይነት ጣጣዎችን መቅረፍ ያስፈልጋል። ነገር ግን ሳንቾና ንኩንኩን በማየት እኮ አንደኛ የሚገኝ የእግር ኳስ እርካታ አለ፣ ሁለቱን technical ተጫዋች በመመልከትና የቼልሲ ደጋፊዎች አንደኛ እድለኛ ናቸው። እነዚህን ሁለት በተፈጥሯዊ skill ኣቸው ማራኪ የሆነ የእግር ኳስ talent ያላቸውን ተጫዋቾች በስብስባቸው ውስጥ መያዛቸው፣ እንዲሁም ደግሞ በሁለቱ ጥምረት እንዲህ አይነት ጣፋጭ 3 ነጥብ ሲገኝ በይበልጥ ደግሞ የሚያስደስት ነውና የቼልሲ ደጋፊዎች እንኳን ደስ አላችሁ እያልን የቅዳሜ ውሎ የአራቱን ትላልቅ ክለቦችን ውጤት በዚህ መልኩ ተመለከትን። በማንቸስተር ዩናይትድ ድል ጀመርን። በሊቨርፑል ሽንፈት፣ በሃላንድ አስፈሪነት፣ በሳንቾና በእንኩንኩ የተለየ ጥምረት የቅዳሜን ውሎ በዚህ መልኩ አጠናቀቅን። እሁድ ተጠባቂውን የ North London derby ጨዋታ ደግሞ የፕሮግራማችን ማጠቃለያ ነው የምናደርገው። ከዚህ ፕሮግራም በመቀጠል እሱን ይዘን እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። አድማጮች፣ ከተመቻችሁ like ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ የቻናላችን ቤተሰቦች እንድትሆኑ በአክብሮት እየጠየቅኩኝ የ North London ኑን ጨዋታ እንግዲህ የእረፍት ቀን ስለሆነ አብዛኛው የእግር ኳስ ቤተሰብ ይመለከታል ብዬ ተስፋ አደርጋለሁ። በዛ ጨዋታ ዙሪያ ከዚህ ቀደም የሰራሁት አንድ የታክቲክ ምልከታ የሚል ፕሮግራም አለ። እሱን ላደመጠ ክፍል 2 ነው። እሱን ላላደመጠ ደግሞ እንዲያደምጡ የአክብሮት ግብዣችን ነው። ካላደመጣችሁ ብታደምጡ በራሳችን እይታ የተመለከትነው የታክቲክ ጉዳይ ነው። ቁጥር ሁለቱን ነው እንግዲህ ከዛሬው ጨዋታ መነሻ በማድረግ ከተሰሙ አዳዲስ መረጃዎች ጋር በማገናኘት የተለየ ትኩረት አድርገን ደግሞ ሱንን የያዘው ቶትናም፣ ሳካን የያዘው አርሴናል በፊት መስመር አስፈሪነታቸው እንዳለ ነው። Balance ኡን የማስቀጠል ጉዳይ ግን የሁለቱም አሰልጣኞች ራስ ምታት ነው። እንዴት የሚለውን ደግሞ ሰፋ አድርገን እንወያያለን። እስቲ የ North London ደርቢን ጨዋታ የቼልሲ ደጋፊዎች ሁለቱም የእድሜ ልክ ባላንጣ ናቸው። የታሪክም የከተማም ተቀናቃኝ ናቸው። ስለዚህ የቼልሲ ደጋፊዎች እንግዲህ ለሁለቱም አይደግፉም፣ ነገር ግን ጨዋታውን ይመለከታሉ። እንዴት ነው የሚለውን ደግሞ እስቲ እየተወያየን ሀሳብ share እንደራረጋለን ማለት ነው። እስቲ ወደ North London ፕሮግራም እንሸጋገር። ሰላም ቆዩ።